ፈጣሪ ባርክ ልጄ። አመሰግናለሁ። እኛ ቤትህን አቃጠልንብህ። አሁን ደግሞ ቤት ውስጥ በእንግድነት እያስገባህን ነው። ተባረክ።
ምንም ማመስገን አያስፈልግም ወይዘሮ ፋዚሌት። ያ ቦታ ድሮ የእናንተ ነበረ። ስለዚህ ምንም አያስፈልግም።
ማለቴ በድጋሚ በእኛ ችግር ላይ ተጠምዳል። አባት ጋር ለመሄድ አልቻልክምና ያ እንኳን ሳይበቃ በዛ ላይ ደግሞ እዚህ ከባድ ምሽት ላይ እንድትሆን አድርገናል። ስለዚህ በጣም ይቅርታ። እሺ በቃ በጣም አመሰግናለሁ።
ወይዘሮ ፋዚሌት በዚህ ጋር ኑ እንጂ።
የያዝን ክፍልን ያስተካክሏለሁ። አዎ።
አንድ ነሽ ያስሚን።
ውድ ሲናን፣ ይሄ ወርቃማ ቀን የሚለው ሀሳብ ደስ የሚል ይመስላል፣ ግን ለዚህ ነገር ትንሽ የረፈደ አይመስልህም?
ባለቀይ ፀጉሯ የኛ ቀንደኛ ወዳጅ ናት።
ለፋዚሌትና ለልጆቿ ክፍሉን አዘጋጅ። ጉልታን ሂጂ።
ከዚህ ሁሉ በኋላ እኛ ጋር ልትቆይ ስለሆነ በጣም ደስ ብሎኛል ወንድሜ።
አባዬ፣ ለዛሬ ማታ ቤት እሆናለሁ፣ ግን ነገ ከቤት የተወሰኑ ዕቃዎችን ይዤ እመጣለሁ።
አታስብ፣ ነገ ከሲናን ጋር ሄደህ የሚያስፈልግህ ነገር ታመጣለህ። ለዛሬ ግን ከአባትህ ጎን መሆን አለብህ።
አባዬ ልክ ነው። ከዚህ በኋላ የላጤነት ኑሮ የለም። ሁለታችሁም ከቤተሰባችሁ ጋር እዚህ ነው የምትሆኑት።
በቃ እንሂድ።
ተመስገን ነው። ፈጣሪ አግዟችሁ ተርፋችኋል።
አመሰግናለሁ ጉልተን ውዴ። ማንም ሰው አለመጎዳቱ ጥሩ ነገር ነው።
እህትማማቾቹ የእነሱ ክፍል እስኪዘጋጅ ድረስ ትልቁ ክፍል ውስጥ ይሆናል።
እባክሽ አትቸገሪ፣ እኛ አስፈላጊውን ነገር እናደርጋለን።
አንተንም በጣም አስቸገርን አቶ ሲናን ልጄ። ልጆች በሉኑ፣ እኛም የምንችለውን እንርዳቸው። ኑ።
እናመሰግናለን።
ደህና ነሽ?
አላውቅም። ስገምት አሁንም ባህሪን ያልተረዳሁም መሰለኝ።
ከፈለግሽ ግቢና ገላሽን ታጠቢ። ደግሞ ምንም አትፍሪ እና ደግሞ ተቀያሪ ልብስም አዘጋጅቼልሻለሁ።
እሺ፣ አንተም ከዚህ በላይ እንዳፍር አታድርገኝ።
ሐዛን፣ ዛሬ ለራሴ ብቻ ሳይሆን ለአንቺም ጭምር የፈለግሽውን አድርጋለሁ። ለእኔ ልታደርጊልኝ የምትፈልጊው ነገር ካለ እፍረትሽን አቁሚና ጥሩ የሆነ እረፍት አድርጊ። እሺ? ስለምንም ነገር አታስቢ፣ እረፍት ብቻ አድርጊ።
ግን አንተ እኮ እረፍት አታደርግም። አባትህ ጋር ወደ ሆስፒታል ትሄዳለህ አይደል?
ስለ እኔ አታስቢ።
ትክክለኛውን ነገር ነው ያደረግኩት። ትክክለኛውን ነገር አድርጌያለሁ። ግን ለምንድን ነው እንደ ደበረኝ? እፎይ። ቆይ ለምንድን ነው የደበረኝ?
እማዬ፣
ልጄ ሐዛን፣ ልጄ ነይ እስቲ ልቀፍሽ።
ቆይ ቆይ፣ እስኪ ተረጋጊ። መጀመሪያ ጥያቄን መልሽልኝ። ላይተሩ እንዴት ነው ከእጅሽ ላይ የወደቀው? እንዴት ቤታችንን ታቃጥያዋለሽ እማዬ?
ይኸውልሽ ፍቅር ይዞ እና ተቀይሬያለሁ። በይ እንደዛ ከሆነ ከኔ ጀምሪያ በይ።
ልቀቁኝ! ቤቴ ተቃጠለ!
ፍቅር እባክህ በል ፍጠን፣ ስልኩን አንሳው፣ አንሳው።
ለፖሊስ እንደተናገርሽው ላይተሩ የወደቀው ኩሽና ውስጥ ከሆነ እንዴት ነው ቤቱ የተቃጠለው?
ስለፈጠረሽ ምንድን ነው የምታወሪው? እና ይሄን በምን አውቃለሁ? እኛም ራሱ በሆነው ነገር ተገርመናል። እንዴት ነው የተፈጠረው?
ምን ነበር የነገርኩሽ? ቤት ውስጥ እንዳትገቢ ብዬ ነግሬሽ ነበር። አትግቢ ብዬሻለሁ። ግን አንቺ ገባሽ እና ከዛ ደግሞ ምንም ነገር እንዳልገባሽ ሆነሽ ምግብ መስራት ጀመርሽ። እማዬ ስሚ፣ በደንብ አውቅሻለሁ። አፍንጫሽ እንኳን ጋዝ ሌላ ነገር ያሸታል። ወደ ቤቱ ስትገቢ ጋዙ እንዴት ነው ያልሸተተሽ?
ውይ በጣም ትሰቻለሽ። በእርግጥ ስለተፈጠረው ነገር እኔ ደጋግሜ ጠይቄሽ ነበር እና አንቺ እኔ እየጠየቅኩሽ ምን አልሽ? ጋዝ ጋዝ ነው የምትይው እና ቤቱ እንዴት እንደተቃጠለ ደጋግመሽ ደጋግመሽ እኔን ትጠይቅኛለሽ። ሳታፍሪ ነው እየጠየቅሽኝ ያለሽው። እኔ እንደፈለግኩ አልጠይቅሽም፣ ግን አንቺ ደግሞ መጠየቅ ትችያለሽ አይደል?
ከአባቴ ጋር ያለኝ ፎቶ ከዛ ቤት ጋር አብሮ ተቃጥሏል።
መጀመሪያውኑም ከዛ ልጅ ጋር ስታበዢ አስጠንቅቄሽ ነበር። ለምታደርጊው ነገር ኃላፊነቱን ትወስጃለሽ ብዬሽ ነበር።
ሰላም፣ ውሃ ፈልጌ ነበር።
አሁን አቶ አዚም መጥቷል።
እራስሽ ቀርተሽ ጠጪ።
አመሰግናለሁ ልጄ።
እንኳን ደህና መጣችሁ። በቶሎ ያሽልህ።
እንኳን ደህና መጣ አቶ ሀዚም።
አቶ ሀዚም ምን ነው ፈርተሃል እንዴ?
ምንም የሚያስፈራ ነገር የለም። ደህና ነኝ ያስሚን።
ሀዚም ውዴ፣ አሁን ወደ ክፍል ሂድና እረፍት አድርግ። ሂድ።
ውድ ያዝ፣ በጣም ይቅርታ አድርግልኝ። ሳንዘጋጅ ስለመጣ የእንግዳ ክፍል ውስጥ ነው መኝታ ያዘጋጀንልህ እና በተጨማሪ ዛሬ ብዙ እንግዶች አሉብን።
እና አባዬ ወደ ክፍልህ እንሂድ።
አባዬ አንተ ጋር ልመጣ ነበር።
አያስፈልግም ወንድሜ፣ አትቸገር። አባዬን ቤት አምጥተን።
እኔ የምለው አንተ ግን እስካሁን የት ነበርክ?
እዚያ የምታድር መስሎኝ ነበር።
ምንም ማካበድ አያስፈልግም ልጄ። እንደምታየው ደህና ነኝ።
አልገባኝም። አሁን እንደ ተባይ ሊደብቀን ነው?
አባዬ አንድ ማወቅ ያለብህ ነገር አለ።
ምርጥ ሰዓት ላይ መጣሽ።
እንደምን አመሻችሁ። ጨርሶ ይማርህ።
ሐዛንና ቤተሰቧ ለዛሬ እንግዶቻችን ናቸው። መጥፎ ነገር ተፈጥሮ ነበር እና እንደዚህ መሆን ስላለበት
ስለዚህ እናትሽም እዚህ ያለች?
ትንሽዬዋ ልጅም አለች። እሷ እዚህ ናት። ማለቴ ሁሉም እዚህ ናቸው። በአሁኑ ደግሞ እዚህ የመጡበት ምክንያት ቤታቸው ስለተቃጠለባቸው ነው አይደል?
ምንድን ነው ያልሽው?
እንዴት ነው ቤታችሁ የተቃጠለው?
ያው አደጋ ነበር።
አባዬ ወደ ክፍለ ግባና እዛ እናወራለን።
አይ አያስፈልግም። ፈጣሪ ያበርታችሁ። አዝናለሁ።
እኔም አዝናለሁ። ያው ቤቱ የወንድሜ ቤት
እንግዶቻችን ደክሟቸው ይሆናል። እኔም ተዳክሜያለሁ። ክፍሌ ልግባና እረፍት ላድርግ። መልካም ምሽት።
መልካም ምሽት።
አቶ አዚም አሞ ነው ወይስ የምትጠይቀው ሰው አለ?
እዚህ የምሰራው ጉዳይ አለኝ። ለዛ ነው የመጣሁት።
አንድ ዘመዴን ጥየቃ ነው የመጣሁት። መኪና አደጋ ደርሶባት ነው።
ኦ አምላኬ፣ አውቃ ቢሆንስ፣ አውቃ ቢሆንስ።
ለዛሬ እዛ ሆስፒታል ቢያድርና እኛ እዚህ ፈታ ብንል ምን ይፈጠራል?
ምን ማለት ይቻላል ውዴ? ታውቂያለሽ ሽማግሌ ነው። አቤት።
አቶ ጎካን፣ ወይዘሮ ያስሚን ወጥታ ወደ ሆነ ቦታ እየሄደች ነበርና ከዛ በድንገት ወደ ቤት ተመለሰች።
አውቃለሁ አውቃለሁ፣ ችግር የለውም። አመሰግናለሁ። ቻው።
ማን ነው?
ስራ ነው ውዴ፣ ስራ ነው ውዴ። በይኔ።
ሲያዩሽ ምን አሉ? ተናደዱ እንዴ?
ምንም አላሉም። ብዙም አያሳስብሽ።
ያቺ ጭራቅ ምንም አላለችሽም? ዛሬ ደግሞ እሳት አድርጓት ነበር።
ቆይ እህቴ ምን እያልሽ ነው ያለሽው? ቤት አልባ ነን፣ እቃም የለንም፣ ልብስም የለንም፣ ምንም የቀረን ነገር የለም።
ሰላም። ይሄ የድሮ የሰሊን ልብስ ነው። ለተወሰነ ቀን በዚህ መገልገል ትችላላችሁ።
ይኸውልሽ፣ አይ እሱ አስፈላጊ አይደለም፣ አታስቡ። ለዛሬ በዚህ እንሆናለን። ነገ ሄደን አዲስ ልብስ እንገዛለን።
ለእናንተ እንድሰጣችሁ ታዝዤ ነው። ደህና ደሩ።
ይህንን ለብሰን ካየችን ብዙ ነገር ነው የምትናገረን።
ይህንን ለብሰሽ አታይሽም ኤጄ፣ በፍጹም። በቃ ዛሬም በዚህ እንተኛና ነገ ሄደን አዲስ ልብስ እንገዛለን። እኛ ከዚህ የበለጠ ችግር አለብን ውዴ። የሆነ ቤት መከራየት አለብን። ነገር ግን በምናችን?
ቆይ አልገባኝም እህቴ፣ አልጋው ላይ እንደዚህ ልትተኝ ነው? እህቴ ጋዝ ጋዝ ነው የምትይው፣ እያሳመምሽኝ ነው።
አሁን አጥበዋለሁ። አጥበውና ይደርቃል።
ነገ እደውልልሃለሁ። አሁን ማውራት አልችልም።
መጠበቅም ሆነ የቀጠርኩት ሰው ሳይመጣ ሲቀር ደስ እንደማይል ታውቂያለሽ አይደል ያስሚን?
አውቄ አይደለም። ይኸውልህ ሆን ብዬ አይደለም። እሺ።
አልገባኝም። እየተጫወትሽብኝ ነው እንዴ?
አይ አይደለም፣ ምንም ጨዋታ የለም። እንደዛ አይደለም።
ለዚህ ዋጋ አስከፍልሻለሁ። አንቺም ሆንሽ ይኸውልሽ የአሻንጉሊት ባልሽ በቅርብ ቀን እውነቴን ነው ትልቅ ዋጋ ትከፍላላችሁ።
ነገ እደውልልሃለሁ። እሺ። እየተጫወትኩብህ አይደለም። እደውልልሃለሁ። እሺ።
እሳት! ይህ የሚያሳዝን ነገር ነው፣ ግን ይሄ ልክ አይደለም። ማለቴ ከዚህ ቤት ውጭ የሚሄዱበት ሌላ ምንም ቦታ የላቸውም? እሺ የሆነ ዘመድ እንኳን የላቸውም? ቤታቸው በውሃ በተጥለቀለቀ ጊዜ እዚህ መጥተው በእንግድነት ከርመው ሄዱ። ቤታቸው ሲቃጠል በድጋሚ መጡ። ስማ፣ ጣልቃ ከመግባት በፊት ልንገርህ፣ ቆይ ቤታቸው ታድሶ እስኪያበቃ ድረስ እዚህ ከኛ ጋር ይኖራሉ ብለህ የምታስብ ከሆነ እያለምክ መሆን አለበት። እኔና አባዬ ይሄን ነገር አንፈቅድም።
አሁን አንቺን የማስተናግድበት አቅም እንደሌለኝ ታውቂያለሽ። በይ ደህና እደሪ በቃ።
እድሜ ላንተ እዚህ ቤት ውስጥ ደህና ማደርም ሆነ ደህና መነሳት የለም። እነዚህን ሴቶች ቤቴ ውስጥ አልፈልጋቸውም። እስከ ትላንትና ድረስ ከዚህ በር ለማለፍ አትችልም ነበር እና አሁን ልክ ምንም እንደማያውቁ አንገትን ጭራ ስር ደብቀህ ትመጣለህ። እየሰማኸኝ ነው? እንደማልፈልጋቸው እየነገርኩህ እኮ ነው።
ሰሊን ጨረሽ? በቃሽ፣ በእናትሽ።
ምን አልክ?
ሰዎቹ ቤታቸውን የተቃጠለው እየተናገርሽ ያለሽው ታውቆሻል እ በይ አሁን ሂጂና ተኝ። ነገ ጠዋት ስትነሽ ትረጋጊያለሽ።
ምን ሆነሃል ወንድሜ? አንተም አስተሳሰብህ እንደኔ ነበር። አሁን ምንድን ነው ሐሳብህን ያስቀየረ?
ሰሊን ትንፋሽ እየወሰድሽ ወደ ራስሽ ለመመለስ ሞክሪና ተረጋጊ። በቃ እሺ፣ ተረጋጊ። ከውጪ ለሚያይ ሰው ሌላ ነገር ነው የሚመስለው። በቃሽ። እሺ፣ ይበቃሻል።
ግን ሐሳብህን ምን እንዳስቀየረህ አውቃለሁ ወንድሜ፣ በደንብ ነው የማውቀው።
ይቅርታ፣ ደህና ነሽ?
ሳሙና ፈልጌ ነበር ግን ላገኝ አልቻልኩም።
ገባኝ፣ ግን ደህና ነሽ? ማለቴ ስለ ቤታችሁ በጣም አዝኛለሁ።
አመሰግናለሁ። ደህና እደር።
ደህና እደሪ።
እንዴት አመሸሽ?
አቶ ሀዚም፣
ለመተኛት ብሞክርም አልቻልኩምና አየር ለመቀበል መጥቼ ነው።
ይቅርታ፣ በጣም ይቅርታ አቶ ሀዚም። እኔም ክፍሌ ውስጥ ለመቀመጥ ስላልቻልኩ ነው ወደዚህ የመጣሁት። በጣም ይቅርታ።
ይቅርታ መጠየቅ አያስፈልግሽም። ጥሩ ነው ያደረግሽው። አየሩ ደስ ይላል። ወደ መናፈሻው መምጣትሽ ያረጋጋሻል።
እሺ፣ ጫማዬን አውልቄው ነው ላድርገውና ልሂድ። አይ
እንደ ተመቸሽ ሁኚ። ጫማሽን ማድረግ አይጠበቅብሽም። ቤታችሁ ላይ በተፈጠረው ነገር አዝኛለሁ።
የሰው ልጅ ቤቱ ሲቃጠልበት ማየት ትንሽ ግር የሚል ነገር ነው። ማንም ሰው ያንን ማመን አይችልም። ዝም ብለህ ቆመህ እሳቱን ታየዋለህ። ከዛ ብዙ ነገር ማሰብ ትጀምራለህ። ስለ ክፍልህ፣ ስለ አልጋህና ልብሶችህ። ያለኝ ነገር በሙሉ ነው የተቃጠለው። ዝም ብዬ ሳይ ነበር። ምንም ለማድረግ አልቻልኩም። ማድረግ የምችለው ነገር የለም።
የደረሰባችሁ ነገር በጣም የሚያሳዝንና የሚያስከፋ ነው። ግን በሌላ መንገድ ልታየው ትችያለሽ። አንቺም ሆንሽ ቤተሰቦችሽ ምንም አልሆናችሁም። ስለዚህ እድል ተሰጥቷችኋል።
አዎ ተመስገን ነው። እኛ ምንም ባለመሆናችን ፈጣሪ የተመሰገነ ይሁን። በጣም ይቅርታ፣ ዛሬ ጭንቅላቴ በጣም ዞሮብኛል። አንተም ከባድ ቀን ያሳለፍከው። ፈጣሪ በቶሎ ያሽልህ። አሁን እንዴት ነህ? ደህና እንደሆንክ ተስፋ አደርጋለሁ።
አመሰግናለሁ። አሁን ደህና ነኝ። በረደሽ መሰለኝ።
ሀዚም፣
መልካም ምሽት ወይዘሮ ጎዝዴ። ደህና ደሩ።
አንቺ መተኛት አልቻልሽም እህቴ?
ውሃ ለመጠጣት ስነሳ አንተን እዚህ ጋር አየሁና ትንሽ ግር የሚል ነገር ነበር። ምን እንደሆን ለማየት ወደዚህ መጣሁ።
አልገባኝም። ግር የሚል እይታ ምን ማለት ነው?
ማለትም ለዛች ወጣት ልጅ ያለ ሐዘኔታ ግር የሚል ነው። ማለቴ ሊገባኝ አልቻለም። እኔ
እዚህ ጋር ሊገባሽ የሚገባ ነገር አለ ጎዝዴ። ለመተኛት ስላልቻልኩኝ ወደ ውጭ ወጣሁ። መናፈሻ ውስጥ ብቻዋን የተዟዟረች አገኘኋት። ከዛ ቆመ ማውራት ጀመር። በቃ ይኸው ነው። ቤታችን ውስጥ በእንግድነት ከመጣች ልጅ ጋር ማውራቴ እንደዚህ ጥያቄ የሚያስነሳ ነገር እንደሆነ ባቅ ምንም ቢፈጠር ከክፍሌ ንቅንቅ አልልም ነበረ።
ይኸውልህ ውዴ፣ መቼም ይቺ ትንሽ ልጅ የእኛ ቤት እንግዳ ሳትሆን የሰራተኛችን ልጅ ናት። እሱን ደግሞ ታውቃለህ። ማለቴ አንተ ፊት ለፊት በእጇ ጫማዋን ይዛ ቆማ ስታወራ ማየት ለእኔ ብቻ ሳይሆን ለማንም ይከብዳል። መቼም ይሄን አዘኔታህን ግር የሚል ሆኖ በማግኘቴ በስተት አትወስድብኝም አይደል?
በፈጣሪ ቆይ ምን እያልሽ ነው እህቴ? ይህን ያህል ሕፃን ልጅ እኮ አይደለሁም። ማንም ስለ እኔ አስተያየት መስጠት አይችልም። ቆይ እኔ ይህንን ያህል ምን ባደርግ ነው? ለምንድን ነው እንደዚህ አይነት ነገር ጭንቅላትሽ የሚያስበው?
ስማ ወንድሜ፣ አንተ ለራስህ አሞሃል። ከዚህ በላይ አንጨቃጨቅ። በደንብ አላገገምክ። ምንም ቢሆን በእድሜም እበልጥሃለሁ እና ብዙ ነገር አውቃለሁ። ስለዚህ የምልህን ስማ። ደግሞም ትክክል ነኝ። የእነዛ ልጆች እናት ምንም ደስ አትለኝም። የሆነ ያሰበችው ነገር ያለ ይመስለኛል።